ሀውቲ በቀይ ባህር የአሜሪካን የጦር መርከብ ላይ ጥቃት አደረሰ። የየመን ሀውቲ ታጣቂዎች በቀይ ባህር የአሜሪካን የጦር መርከብና ደስቲኒ የተሰኘች ዕቃ ጫኝ መርከብን ኢላማ ማድረጋቸውን ገለጹ።
סופה של המערכה הצבאית.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጦር ሚኒስትራቸው ጋር ተላትመዋል። ኔታንያሁ ሰበብ አታብዛ ሲሉ የእስራኤል የጦር ሚኒስትር ዮአቭ ጋላንት ላይ ጮኸዋል። በሌላ በኩል በመላው የጋዛ ሰርጥ 80 የሚሆኑ ኢላማዎች ላይ የአየር ድብደባ መፈጸሙን የእስራኤል ሰራዊት ትላንት አስታውቋል። የእግረኛ ጦሩም በምስራቅ ራፋ በኩል በመዋጋት ላይ መሆኑን ጦሩ ገልጿል። በሰርጡ ደቡብ የምትገኘው ራፋ ከተማ እስራኤል ከሐማስ ጋር በምታደርገው ጦርነት ዋና ትኩረት ሆናለች። ግማሽ ሚሊዮን ፍልስጤሞች ከተማዋን ለቀው ወጥተዋል። አሜሪካም ለእስራኤል የመሳሪያ ክልከላ ወሬም ውሸት ሆኖ ተገኝቷል። ዋሽንግተን ሌላ ትጥቅ ለእስራኤል ልካለች። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። ሰሞነኛ ወታደራዊ በዓለማችን የጦርና መከላከያ ደረጃ ላይ ያተኮረ ልዩ የዜና ጥንቅር ነው። በዛሬው መረጃ ጋዛንና ዩክሬንን እናነሳሳለን። ሩሲያ በርካታ ሚሳኤሎችን አከሸፈች። የሩሲያ መከላከያ ሚኒስቴር የሩሲያ አየር ኃይል የዩክሬን ጦር ወደ ክሬሚያ ያስወነጨፋቸውን 10 ATACMS የተባሉ የረጅም ርቀት ሚሳኤሎች ማክሸፉን አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን በዩክሬን ተገኝተው ሩሲያ በዩክሬን ለደረሰው ውድመት መክፈል አለባት ሲሉ ተሰምተዋል። ጊዜው ከባድ ቢሆንም የአሜሪካ እርዳታ እየመጣ ነው፣ በጦር ሜዳም ልዩነት ያመጣል ሲሉም ዩክሬኖችን አጽናንተዋል። ጠቅላይ ሚኒስትሩ በጥይት ተመቱ። የስሎቫኪያ ጠቅላይ ሚኒስትር በጥይት ተመተው ሆስፒታል መግባታቸው ድንጋጤን ፈጥሯል። ሁሉንም ከሰሞነኛ ወታደራዊ ይሰሙታል። ታዲያ like ና subscribe እያደረጋችሁ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሀውቲ በቀይ ባህር የአሜሪካን የጦር መርከብ ላይ ጥቃት አደረሰ። የሀውቲ ታጣቂዎች በቀይ ባህር የአሜሪካን የጦር መርከብ ማጥቃታቸውን ገለጹ። የየመን ሀውቲ ታጣቂዎች በቀይ ባህር የአሜሪካን የጦር መርከብና ደስቲኒ የተሰኘች ዕቃ ጫኝ መርከብን ኢላማ ማድረጋቸውን በዛሬው ዕለት ገልጸዋል። ታጣቂዎቹ በቀይ ባህርና በኤደን ባህረ ሰላጤ በሚንቀሳቀሱ መርከቦች ላይ ጥቃት የሚያደርሱት ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት መሆኑን በተደጋጋሚ ይገልጻሉ። የሀውቲ ጦር ቃል አቀባይ ያህያ ሰርኤ በቴሌቪዥን በተላለፈ መግለጫቸው ሁቲዎች ማይሱን የተባለችውን የአሜሪካ destroyer በቀይ ባህር ላይ ስትጓዝ በትክክለኛው የ naval ሚሳኤል አጥቅተዋል። ሀውቲዎች ዕቃ ጫኝ መርከቧን ያጠቁት በፈረንጆቹ ባለፈው ሚያዝያ 20 ወደ እስራኤሉ ኢላት ወደብ በማምራቷ ምክንያት መሆኑን ሰርኤ አክሎ ገልጿል። ሰርኤ በሁለቱ መርከቦች ላይ ጥቃት የደረሰው መቼ እንደሆነ በትክክል አልገለጸም። ሮይተርስ ሁለት መርከቦች መትተናል የሚለውን የሀውቲዎችን መግለጫ ማረጋገጥ እንደማይችል ጠቅሷል። ለወራት የቀጠለው ሀውቲዎች በቀይ ባህር የሚያደርሱት ጥቃት ዓለም አቀፉ የንግድ መርከብ እንቅስቃሴ እንዲስተጓጎል፣ የመርከብ ኩባንያዎች በጣም ውድ የሆነውን በደቡብ አፍሪካ ዙሪያ ያለውን መስመር ለመጠቀም እንዲገደዱና የሐማስና እስራኤል ጦርነት ወደ መካከለኛው ምስራቅ ይስፋፋል የሚል ፍርሃት እንዲነግስ አድርጓል። አሜሪካና እንግሊዝ የመን ግዛት ውስጥ በሚገኙ የሀውቲ ይዞታዎች ላይ ጥቃት በማድረስ ለመርከቦች ጥቃት ምላሽ እየሰጡ ናቸው። የሀውቲ ታጣቂዎች የጋዛ ተኩስ አቁም እስከሚደረግና በቂ የሰብአዊ እርዳታ መግባቱ እስከሚረጋገጥ ድረስ በተለይ ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ የሚፈጽሙትን ጥቃት እንደሚቀጥሉበት ግልጽ አድርገዋል። ሀውቲዎች ባደረሱት ጥቃት አንድ ነዳጅ ጫኝ መርከብ ከዚህ በፊት መስጠሟም ይታወሳል። ኔታንያሁና የመከላከያ ሚኒስትሩ ተላተሙ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጦር ሚኒስትራቸው ጋር ተላትመዋል። ሰበብ አታብዛ፣ ሐማስን አጥፋልኝ ሲሉ የመከላከያ ሚኒስትሩን ዮአቭ ጋላንትን በቁጣ ገስጸውታል። ዮአቭ ጋላንትን ከሰሞኑ የሰጡት አስተያየት ነው ከኔታንያሁ እና ከእስራኤል ጦር ምክር ቤት አክራሪ አባላት ጋር ያላተማቸው። ዮአቭ ጋላንትን ለኔታንያሁ ባቀረቡት ሀሳብ በጋዛ የእስራኤል ወታደራዊና ሲቪል አስተዳደር እንዲያበቃና እንዳይመሰረት ጠይቀው ነበር። ኔታንያሁ ለጦር አለቃቸው የቁጣ ምላሽ የሰጡ ሲሆን በጋዛ ሐማስን ፈትቼ ፋታህን አልተክልም ሲሉ በብስጭት መልስ ሰጥተውታል። ኔታንያሁ ሐማስ ሕልውናው እስካለ ድረስ ምንም አይነት የፍልስጤም አስተዳደር በጋዛ እንደማይቀበሉ አቋማቸውን ይፋ አድርገዋል። ታዲያ ዮአቭ ጋላንትን ሰበብ አታብዛ፣ ሐማስን አጥፋ ሲሉም አዘውታል። የብሔራዊ ደህንነት ሚኒስትርና ቀኝ ዘመሙ ፖለቲከኛ ኢታማር ቤንግቪር ዮአቭ ጋላንት ላይ ጮኸዋል። እንደዚህ አይነት አመለካከት ያለው የጦር መሪ ነው የሐማስ October ጥቃትን መከላከል ያቃተው። ሚኒስትሩ እንዲህ የሚያስብ ከሆነ ከወንበሩ መነሳት አለበት፣ ጦርነቱ ግን እስከ መጨረሻው መሳካት አለበት ብለዋል። በተያያዘ መረጃ እስራኤል በጋዛ ከ80 በላይ ኢላማዎችን መደብደቧን በሳምንቱ ገልጻለች። በመላው የጋዛ ሰርጥ 80 በሚሆኑ ኢላማዎች ላይ የአየር ድብደባ መፈጸሙን የእስራኤል ሰራዊት ትላንት አስታውቋል። የእግረኛ ጦሩን በምስራቅ ራፋ በኩል በመዋጋት ላይ መሆኑንም ጦሩ ገልጿል።
በሰርጡ ደቡብ የምትገኘው ራፋ ከተማ እስራኤል ከሐማስ ጋር በምታደርገው ጦርነት ዋና ትኩረት ሆናለች። ከጋዛ ሰርጥ የተነሳው ጥቁር ጭስ ከደቡብ እስራኤል ሆኖ ይታይ ነበር። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በእስራኤል መከላከያ ኃይል በራፋ አካባቢ የሚደረገው የተባባሰ ወታደራዊ እንቅስቃሴ እንዳስደነገጣቸው ተናግረዋል። ባለፈው አንድ ሳምንት ብቻ 450 ሺህ ፍልስጤማውያን በግዳጅ መፈናቀላቸው ተመልክቷል። አስቸኳይ ሰብአዊ የተኩስ ማቆም እንዲደረግና ታጋቾች በሙሉ እንዲለቀቁ ጉተሬዝ ጠይቀዋል። አሜሪካ በእስራኤል የራፋ ዘመቻ ምክንያት በመርከብ የምትልከውን ኮንቴይነር ሙሉ ፈንጂና ጥይት ማቋረጧ ይታወሳል። ይህንን ተከትሎ የተናደዱት ኔታንያሁ የአሜሪካ መሳሪያ ቢቀር በጥፍራችን እንዋጋለን ብለው ነበር። ፕሬዚዳንት ጆ ባይደን 2000 ፓውንድ የሚመዝኑ 1800 ቦምቦች እንዲሁም 500 ፓውንድ የሚመዝኑ 1700 ፈንጂዎች ወደ እስራኤል እንዳይላኩ ማገዳቸውም ይታወሳል። አሜሪካ በምትልከው ቦምብ ከተማ መሃል ድብደባ መደረጉን አንደግፈውም ማለታቸው የሚታወስ ነው። ዋሽንግተን ቦምብ ለእስራኤል መስጠት አቆምኩ ባለች በቀናት ውስጥ ግን ለእስራኤል የ1 ቢሊየን መሳሪያ ሽያጭ ለመፈጸም ተስማምታለች። የነጩ ቤተ መንግስት የብሔራዊ ደህንነት አማካሪ የሆኑት ጄክ ሱሊቫን በበኩላቸው በሳምንቱ አጋማሽ በሰጡት መግለጫ መጠኑ የገዘፈ የጦር መሳሪያ ድጋፍ ለእስራኤል እየተደረገ መሆኑን ተናግረዋል። እስራኤል ከየትኛው አካል የሚደርስባት ጥቃት ራሷን የምትከላከልበት ነው ሲሉም ተሰምተዋል። አሜሪካ በአደባባይ ኔታንያሁን እየተቃወመች ከጀርባ ደግሞ ማስታጠቅ ቀጥላለች። አሜሪካ በቃላት ከመሸንገልና መደለል ውጭ የጋዛ ሕዝብ መከራ ምኗም እንዳልሆነ ያሳየችበት ድርጊት ነው። ሩሲያ በርካታ ሚሳኤሎችን አከሸፈች። ሩሲያ ወደ ክሪሚያ የተወነጨፉ 10 ሚሳኤሎችን አከሸፍኩ አለች። የሩሲያ መከላከያ ሚኒስቴር የሩሲያ አየር ኃይል የዩክሬን ጦር ወደ ክሪሚያ ያስወነጨፋቸውን 10 ATACMS የተባሉ የረጅም ርቀት ሚሳኤሎች በዛሬው ዕለት ማክሸፉን አስታውቋል። ሚኒስትሩ በቴሌግራም ገጹ ባወጣው መግለጫ በተወነጨፉት ሚሳኤሎች የደረሰ ጉዳት ስለመኖሩ አልጠቀሰም። ነገር ግን በሩሲያ የተሾሙት የክሬሚያዋ የወደብ ከተማ ሴባስቶፖል አስተዳዳሪ የሚሳኤሎቹ ስብርባሪ መኖሪያ ቤቶች ላይ መውደቃቸውን ተናግረዋል። አስተዳዳሪው ሚካኤል ሮዝቮዛይቭ በቅድመ ምርመራ ውጤቱ መሰረት ጉዳት የደረሰበት ሰው የለም ሲሉ በቴሌግራም ገጻቸው ገልጸዋል። ሩሲያ ክሬሚያን ወደ ግዛቷ የጠቀለለችው ከ10 ዓመት በፊት ነበር። በወቅቱ ሩሲያ በዩክሬንና በምዕራባውያን ላይ ከፍተኛ ተቃውሞ ደርሶባት ነበር። ሩሲያ ተጨባጭ ምክንያት ባታቀርብም ዩክሬን አሜሪካ ያቀረበችላትን Army Tactical Missile System ወይም ATACMS ን እየተጠቀመች ነው ብላለች። የአሜሪካ ባለስልጣን ባለፈው ሚያዝያ ወር በፕሬዝዳንት ጆ ባይደን የጸደቀው ATACMS እና የአየር ጥቃት መቃወሚያ በዩክሬን እጅ መግባታቸውን ገልጸዋል። የሩሲያ መከላከያ ሚኒስተር አክሎም ዘጠኝ ድሮኖችና ሌሎች ዩክሬን የተኮሰቻቸውን መሳሪያዎች በቤልጎሮድ ግዛት ማክሸፋቸውን ገልጿል። የአሜሪካ ተወካዮች ምክር ቤት ባለፈው ወር ከሩሲያ ጋር እየተዋጋች ላለችው ዩክሬን እና ለሌሎች የአሜሪካ አጋሮች የሚውል የ95 ቢሊዮን ወታደራዊ እርዳታ አጽድቋል። ከጸደቀው ወታደራዊ እርዳታ ውስጥ 61 ቢሊዮን ዶላሩ የተሰጠው ለዩክሬን ነው። ዩክሬን አሜሪካ የለገሰቻት የጦር መሳሪያ በምስራቅ ዩክሬን ጥቃት የከፈተችባትን ሩሲያን ለመመከት ያስችላታል ተብሏል። በምስራቅ ዩክሬን አቭዲቭካን ጨምሮ በርካታ መንደሮችን የተቆጣጠረችው ሩሲያ በቅርቡ በሰሜን ምስራቅ ዩክሬን አምስት መንደሮችን መቆጣጠሯን አስታውቃለች። ሩሲያ በሰሜን ምስራቅ ዩክሬን ጥቃት የከፈተችው በድንበር ያሉ ግዛቶቿን ከባድ መሳሪያ የማይደርስበትን ርቀት ለመፍጠር አስባ መሆኑን ገልጻለች። ሩሲያ በዩክሬን ለደረሰው ውድመት መክፈል አለባት። አንቶኒ ብሊንከን። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ኃላፊ አንቶኒ ብሊንከን የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ያወደሙትን ለመጠገን መክፈል አለባቸው ሲሉ ተደመጡ። በዩክሬን ኪየቭ ውስጥ ባደረጉት ንግግር አሜሪካ በግዛቷ ላይ ያሉ የሩሲያ ሀብት ንብረቶች ላይ ማዕቀብ የመጣል አቅም እንዳላት ገልጸዋል። እነዚህ ሀብት ንብረቶች ዩክሬንን መልሶ ለመገንባት እንደሚውሉም አክለዋል። ዩክሬን ለኔቶ እየቀረበች ነው ሲሉ ተናግረዋል። ለዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ወታደራዊ እርዳታ መንገድ ላይ ነው ብለዋል። ፑቲን ያወደመውን ሩሲያ መክፈል አለባት፣ ዓለም አቀፍ ሕግ ያንን ያዛል፣ የዩክሬን ሕዝብ መልሶ ግንባታው ይገባዋል ሲሉ ብሊንከን በኪየቭ ፖሊቴክ ዩኒቨርሲቲ ባደረጉት ንግግር ጠቁመዋል። የአሜሪካ ኮንግረስ በሰጠው ይሁንታ መሰረት የሩሲያ ሀብት ንብረቶች ላይ ማዕቀብ ለመጣል ማቀዳቸውንም አሳውቀዋል። የቡድን ሰባት ሀገራት በቢሊየን የሚቆጠር ዶላር ፈሰስ በማድረግ ፑቲን ጊዜ ከጎኑ እንዳልቆመ እንዲያውቅ ያደርጋሉ ሲሉ አክለዋል። ዩክሬን ከ2 ዓመት በፊት ከተወረረች ወዲህ በአውሮፓ ያሉ ወደ 181 ቢሊዮን ዶላር የሚያወጡ የሩሲያ ሀብቶች ላይ ማዕቀብ ተጥሏል።
ሩሲያ በዩክሬን ሁለተኛ ትልቁ ከተማ በሆነው ካርኪቭ ጥቃት በሰነዘረችበት ወቅት ነው ብሊንከን ጉብኝቱን ያካሄዱት። ለዩክሬን ሕዝብ ብቻችሁን አይደላችሁም፣ ሁሌም ከጎናችሁ ነን የሚል መልእክት አስተላልፈዋል። ከዘሌንስኪ ጋር ሲገናኙ ዩክሬን ላሳየችው ታላቅ ጽናት እንዲሁም ለፕሬዝዳንቱ ጥንካሬና የአመራር ብቃት ያላቸውን ክብር ገልጸዋል። ጊዜው ከባድ ቢሆንም የአሜሪካ እርዳታ እየመጣ ነው፣ በጦር ሜዳም ልዩነት ያመጣል ብለዋል። ጠቅላይ ሚኒስትሩ በጥይት ተመቱ። የስሎቫኪያ ጠቅላይ ሚኒስተር በጥይት ተመተው ሆስፒታል ገቡ። ባሳለፍነው ጥቅምት በተደረገ ምርጫ ወደ ስልጣን የመጡት የስሎቫኪያ ጠቅላይ ሚኒስተር በጥይት ተመተው ሆስፒታል ገብተዋል ተብሏል። ሮይተርስ የዓይን እማኞችን ዋቢ አድርጎ እንደዘገበው ጠቅላይ ሚኒስተር ሮበርት ፊኮ የካቢኔ ስብሰባ አድርገው ሲወጡ ከአንድ ግለሰብ በተተኮሰ ጥይት ተመትተዋል። ፖሊስ ተጠርጣሪውን ወዲያውኑ በቁጥጥር ስር አውሎታል የተባለ ሲሆን በተጠርጣሪው ላይ ተጨማሪ ምርመራ በመካሄድ ላይ እንደሆነም ተገልጿል። ጠቅላይ ሚኒስትሩ ለሕክምና ወደ ሆስፒታል ተወስደዋል የተባለ ሲሆን የሀገሪቱ መንግስት እስካሁን ስለ ጉዳዩ በይፋ ያለው ነገር የለም። ጠቅላይ ሚኒስተር ፊኮ ኔቶን ጨምሮ ምዕራባውያን ሀገራት ለዩክሬን የጦር መሳሪያ ድጋፍ ማድረግ የለባቸውም በሚል አቋማቸውም ይታወቃሉ። ዩክሬን ከሩሲያ ጋር እያደረገችው ያለው ጦርነት እንዲቆም ከተፈለገ ኪየቭ ክሬሚያ የሩሲያ መሆኗን ማመንና መቀበል እንዳለባት በተደጋጋሚ ሲናገሩ ይደመጣሉ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።